ለምን ትጨፍራላችሁ? ለጌታ። ለምን ታመነዝራላችሁ? ለጌታ። ለምን ትሰርቃላችሁ? ለጌታ። ለምን? ለጌታ፣ ለጌታ። በአንተ ሰውነት ላይ፣ በአንተ ሕይወት ላይ ሁለት ነገር አታድርግ። አንድ ጊዜ እግዚአብሔርን፣ አንድ ጊዜ ደግሞ የዲያብሎስን፣ አንድ ጊዜ ትክክል የሆነውን፣ አንድ ጊዜ ሐሰት የሆነውን፣ አንድ ጊዜ ብርሃኑን፣ አንድ ጊዜ ጨለማውን፣ አንድ ጊዜ ይቅርታውን፣ አንድ ጊዜ ደግሞ ጭካኔውን፣ አንድ ጊዜ ፍቅርን፣ አንድ ጊዜ ጥላቻ። እነዚህ አካላት ወንጌል እናውቃለን ነው የሚሉ፣ የእግዚአብሔርን ቃል እንሰብካለን ነው የሚሉ፣ ግን ደግሞ በሬውን የእግዚአብሔርን ቃል ከአህያ ጋር ይደባልቃሉ። የሚበላውን ከማይበላው ጋር፣ ክርዳዱን ከፍሬው ጋር ይደባልቃሉ። አትደባልቅ ነው የሚለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አዕይንተ እግዚአብሔር፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በዚህ ያላችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ በበሬና በአህያ አትረስ የሚል ይሆናል። ኦሪት ዘዳግም ምዕራፍ 22 ቁጥር 10 ላይ የምናገኘው ቃል ነው። እስኪ በሉት እናንተ፣ በበሬና በአህያ። ድምጻችሁ ነፋሱ፣ ብርዱ፣ ቅዝቃዜው የወሰደው ይመስላል። ተናገሩት እስኪ፣ በበሬና በአህያ በአንድነት አትረስ በሉት። አሁንም እየያዛችሁት እ ይሄ በእግዚአብሔር መጽሐፍ የተጻፈ የእግዚአብሔር ቃል ነው። እንግዲህ የእግዚአብሔር ቃል እኛ ከምናስበው ከምንረዳው ነገር በጣም ራቅ ያለ ሰማያዊ መልእክት ያለው፣ ሰዎችን የሚያሳርፍ፣ ትክክለኛውን የሕይወት መንገድ የሚያሳይ፣ ከኃጢአት እንዲላቀቁ የሚያደርግ፣ ከራሱ ከእግዚአብሔር ጋር የሚያጣብቅ ነው የእግዚአብሔር ቃል። በእያንዳንዱ የእግዚአብሔር ቃል ውስጥ ሊብራራ የማይችል ጥልቅ የሆነ ምስጢር አለ። በዚህ መሰረታዊ ምክንያት ዝም ብለን የምንተወው የምንጥለው አንድ እንኳን የእግዚአብሔር ቃል የለም። ለመሆኑ እግዚአብሔር ይህንን ቃል ሲያጽፍ ምን ሊነግረን ነው? በበሬና በአህያ በአንድነት አትረስ ሲል ምን እያለን ነው እግዚአብሔር? እንደምታውቁት እነዚህ ሁለቱ እንስሳት አንዱ ከሚበሉት ወገን ነው፣ አንደኛው ደግሞ ከማይበሉት ወገን ነው። በሬ አሁን ወቅቱ ስላልሆነ እንዳትጎመጁ እንዳታስቡት ማለት ነው። በእርግጥ አሁን ጾምን ቢገባ እኮ እኛ ጾሙ ሲገባ ወደ ጾሙ ሳንገባ የሚገባብን ብዙ ሰዎች አለን። ጾሙ ውስጥ ሳንገባ ጾሙ የሚገባብን፣ እሱ ገብቶ ይወጣል፣ እኛ ግን ሳንገባ የሚያመልጠን በጣም ብዙ ሰዎች አለን። ይሄ እንዳለ ሆኖ የሚበላው እግዚአብሔር እንድንበላ አድርጎ የፈጠረው ስለሆነ ለመብልነት ንጹሕ ነው። የማይበላው ደግሞ እግዚአብሔር እንዳንበላ አድርጎ ስለፈጠረው ለመብልነት ርኩስ ነው። ይሄ ኦሪት ዘዳግም ምዕራፍ 14 ላይ አለ ዝርዝሩ፣ የቶቹ ይበላሉ የቶቹ አይበሉም የሚለው። ኦሪት ዘሌዋውያን ምዕራፍ 11ም ላይ እንደዚሁ አለ። የትኞቹን እንበላለን የትኞቹን አንበላም የሚለው በዝርዝር ተጽፏል። ግን በየብስ ላይ ካሉ እንድንበላቸው ከተፈቀዱ ፍጥረታት መካከል ሁለት ነገር ማሟላት አለባቸው በየብስ ያሉ፣ ሌሎቹን ትተን። እነዚህ ሁለት ነገሮች አንደኛ የሚያመሰኩ መሆን አለባቸው። ማመስካት እኛ ማመንዠግ ብለነዋል አሁን ባለን አረዳድ እና አንደኛ የሚያመሰኩ፣ ሁለተኛ ሰኩናቸው ክፍት የሆነ፣ እነዚህን ሁለት መስፈርቶችን ያሟሉትን ብሉ። ከነዚህ ከሁለት መስፈርቶች መካከል አንዱን ያጎደለውን እንኳ እንዳትበሉ ይላል። ሁለቱንም ያጎደለውን አንበላም ማለት ሰኩናው ዝግ የሆነ ማያመሰካ አይበላም፣ ርኩስ ነው። በሌላ በኩል ደግሞ ሰኩናው ክፍት ሆኖ የማያመሰካ ከሆነ፣ ከሁለት አንዱን የሚያሟላም ከሆነ አይበላም። ሰኩናው ዝግ ሆኖ የሚያመሰካም ከሆነ አይበላም። የሚበሉት ሁለት ነገሮችን ያሟሉ ብቻ ናቸው። ስለዚህ እነዚህ እንድንበላቸው እግዚአብሔር የፈቀዳቸው ፍጥረታት ሁለት ነገሮችን ያሟሉ መሆን አለባቸው። ከእነዚህ ውስጥ አንዱ በሬ ነው። አህያ ደግሞ ቁጥሩ ከማይበሉት ነው። እግዚአብሔር እንድንበላ ካልፈጠራቸው ወይም ካልፈቀዳቸው ፍጥረታት መካከል አህያ አንዱ ነው። ምን ማለት ነው? በበሬና በአህያ በአንድነት አትረስ ማለት ምን ማለት ነው? ይህም ታላላቅ የቤተ ክርስቲያን ሊቃውንት በብዙ መንገድ ተርጉመዋል። በተለይ ቅዱስ ጎርጎርዮስ ዘኑሲ የተባለ ሊቅ ይህንን ቃል ሲያብራራ የሚበላ የተባለው የክርስቶስ የሆነ ማለት ነው፣ የእግዚአብሔር የሆነ ማለት ነው። የማይበላ የተባለው የክርስቶስ ተቃራኒ የሆነ፣ የእሱን ቃል የማይሰማ፣ በእርሱ የማይታመን፣ ለእርሱ የማይገዛ፣ እርሱን የማያመልክ፣ እንደ እርሱ ፈቃድ የማይጓዝ፣ ይሄ ቁጥሩ ከአህያ ነው። የሚበላው ደግሞ ክርስቶስን የሚያምን፣ ሕግ ስርዓቱን የሚጠብቅ፣ ክርስቶሳዊ የሆነ ወይም ክርስቲያን የሆነ ማለት ነው። ስለዚህ የሚበላውን ከማይበላው ጋር አንድ አታድርግ ወይም በአንድነት አትረስ ማለት የክርስቶስ የሆነውን፣ ለእርሱ የሚገዛውን፣ እርሱን የሚያመልከውን፣ ስርዓቱን የሚጠብቀውን፣ ቃሉን የሚፈጽመውን ክርስቶስን ከማያመልከው፣ ከማይወደው፣ ለእርሱ ከማይገዛለት ጋር አንድ አታድርገው። የሚያምን ከማያምን ጋር አንድ ሊሆን አይችልምና፣ የተቀደሰ ካልተቀደሰ ጋር አንድ ሊሆን አይችልምና፣ ክርስቶስ የመረጠው፣ ራሱን ለክርስቶስ ያዘጋጀ የሰጠ ክርስቶስን ከሚክድ ጋር፣ ከማይቀበል ጋር፣ ከማያከብር ጋር፣ ከማያመልክ ጋር አንድ ሊሆን አይችልም። የሚበላውን በሬ ከማይበላው አህያ ጋር አንድ ላይ አታድርገው ሲል ይሄም ማለት ነው። የክርስቶስ የሆነውን የክርስቶስ ካልሆነው ጋር አትደባልቀው፣ አትቀላቅለው። አንድ ነው። የክርስቶስ የሆነው አንድ ነው። የእርሱ ያልሆነው ደግሞ ሌላ ነው። ስለዚህ ሁለቱ አንድ ሊሆኑ አይችሉም። ብርሃን ከጨለማ ጋር አንድ ሊሆን እንደማይችለው፣ እግዚአብሔር ከዲያብሎስ ጋር አንድ ሊሆን እንደማይችለው፣ መልካምን ነገር ከክፉ ነገር ጋር አንድ ልናደርግ እንደማንችል፣ መልካም መልካም ነው፣ ክፉ ክፉ ነው፣ እውነትም እውነት ነው፣ ሐሰትም ሐሰት ነው። እውነትን ሐሰት፣ ሐሰትን እውነት ማለት አንችልም። የእግዚአብሔር ቤትን ቤተ ክርስቲያንን የሰይጣን ቤት ልንላት አንችልም። ታቦትን እግዚአብሔር የሚከብርበትን፣ ስሙ የታተመበትን፣ መስዋዕቱ የሚሰዋበትን የእግዚአብሔርን ታቦት ከጣዖት ጋር አንድ ልናደርግ አንችልም። በሬን ከአህያ ጋር አንድ አታድርግ ወይም አንድ አድርገህ አትረስ። ይሄ እርሻ የተባለው የእኛ ሰውነት ነው። ማረስ ግብራችን ነው፣ ስራችን ነው። በመሬቱ በእኛ ሰውነት ላይ የምንሰራውን ስራ የሚመለከት ጥቅስ ነው እና እዚህ የተሰባሰብነው ክርስቶስን የምናምን ክርስቶሳውያን ክርስቲያኖች ነው። አንድ ሰውነት ነው ያለን። ያ አንዱ ሰውነታችን የእግዚአብሔር ነው። የእግዚአብሔር ቤተ መቅደስ ነው። እንደምታውቁት ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት ምዕራፍ 3 ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ይላል። ስለዚህ ሰውነታችን የማን ቤተ መቅደስ ነው? የእግዚአብሔር ነው።
በእኛ ሰውነት ሊሰለጥን ሊነግስ የሚገባው እግዚአብሔር ነው። የእግዚአብሔር ቃል ነው በእኛ ሰውነት ሊሰለጥን ሊኖር የሚገባው። በአንተ ሰውነት ላይ በአንተ ሕይወት ላይ ሁለት ነገር አታድርግ። አንድ ጊዜ እግዚአብሔርን፣ አንድ ጊዜ ደግሞ የዲያብሎስን፣ አንድ ጊዜ ትክክል የሆነውን፣ አንድ ጊዜ ሐሰት የሆነውን፣ አንድ ጊዜ ብርሃኑን፣ አንድ ጊዜ ጨለማውን፣ አንድ ጊዜ ይቅርታውን፣ አንድ ጊዜ ደግሞ ጭካኔውን፣ አንድ ጊዜ ፍቅርን፣ አንድ ጊዜ ጥላቻን፣ አንድ ጊዜ ፍሬን፣ አንድ ጊዜ ክርዳድን፣ እነዚህን ሁለቱን በአንተ ሰውነት አታድርጋቸው። የክርስቶስ ነኝ የምትል ከሆነ፣ ክርስቲያን ነኝ የምትል ከሆነ፣ ክርስቶሳዊ ነኝ ካል ክርስቶስ አንድ ነው፣ ሁለት አይደለም። አንድ ስለሆነ የዕለት ዕለት ምርጫ፣ ፍላጎት፣ እቅድ፣ ሐሳብ፣ ንግግር፣ ግብር በሙሉ አንድ ሊሆን ይገባል። ከተቀላቀለ በሬ ከአህያ ጋር ተጠምዶ ከታረሰ እግዚአብሔር አይቀበለው። አትቀላቅል ነው የሚለው እግዚአብሔር። አንዳንድ ጊዜ ታምናለህ በእግዚአብሔር፣ አንዳንድ ጊዜ እናምናለን በደንብ አይደል? እንታመናለን በእግዚአብሔር። አንዳንድ ጊዜ ደግሞ እንክደዋለን በጣም። ለምን? እግዚአብሔርን አንዳንድ ጊዜ የምናምነው ያደረገልን ነገር አለ ብለን ስናስብ ሊሆን ይችላል። ወይም ደግሞ እግዚአብሔር እንዲያደርግልን ፈልገን የፈለግነው ነገር ሆኖልናል ብለን ስናስብ ሊሆን ይችላል። ብዙዎቻችን እግዚአብሔርን በሆነ ችግር፣ በሆነ መከራ፣ በሆነ ሕማም፣ በሆነ እጦት፣ በሆነ ሁኔታ ውስጥ ስንሆን የምንክደው ሰዎች አለን፣ የምንጠራጠረው ሰዎች አለን። እና እንደዚህ አይነት ሀሳብ ያለን ሰዎችን ነው የሚነቅፈው የመጽሐፍ ቅዱሱ ቃል። አትቀላቅል። እግዚአብሔርን ሲያሻ ልበ አምላክ ዳዊት ምንድን ነው ያለው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በዝንጉዎች ምክር ያልሄደ እርሱ ንዑድ ክቡር ነው ይላል። በዝንጉዎች ምክር ያልሄደ የከበረ ነው፣ የተወደደ ነው። ይህንና ይልና ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። ቀንና ሌሊት የእግዚአብሔርን ሕግ የሚያስብ፣ እየሰማችሁ ነው የምናገረው። ቀንና ሌሊት የማንን ሕግ የሚያስብ? የእግዚአብሔርን ሕግ የሚያስብ እርሱ በውሃ ዳር አካባቢ እንደተተከለች ተክል ልክ እንደዚያ በየጊዜው ፍሬውን ይሰጣል። በየጊዜው ያብባል። በየጊዜው ፍሬያማ ነው። በየጊዜው እምነት ነው ያለው፣ ንጽሕና ነው ያለው፣ ቅድስና ነው ያለው። ዕለት ዕለት በቀንም በሌሊትም እንደ እግዚአብሔር ቃል ነው የሚጓዘው ነው የሚለው። ወዘሕጎ ያነብብ መዓልተ ወሌሊተ፣ ቀን ቀን የእግዚአብሔርን ሕግ እያሰበ ሌሊት ሌሊት የእግዚአብሔርን ሕግ የሚተው አይደለም። ቀን የተባለ ደስታ ነው። ቀን የተባለ ማግኘት ነው። ቀን የተባለ ጤና ነው። ቀን የተባለ በዚህ ዓለም ያለ የተመቸ ጊዜ ነው። ሌሊት የተባለ ደግሞ የመከራ ጊዜ ነው። የማጣት ጊዜ፣ የመታመም ጊዜ፣ የመናቅ ጊዜ፣ ይሄ ሌሊት ተብሏል። በዚህ ጊዜ እግዚአብሔር እናመልከዋለን ወይ? በዚህ ጊዜ ለእግዚአብሔር እንገዛለን ወይ? በሁለቱም በቀንም በሌሊትም የእግዚአብሔርን ሕግ እናመላለሳለን ወይ? በሁለቱም ጊዜ ፍሬ እናፈራለን ወይ? አንዳንድ ጊዜ የምንጠራጠርባቸው ጊዜያት የሉም ወይ? ሁልጊዜ እግዚአብሔር በተመሳሳይ በልቡናችን መሰረት ላይ ተተክሏል ወይ? ሁልጊዜ እግዚአብሔር ከእኛ ጋር እንዲኖር እናደርገዋለን ወይ? ሁልጊዜ የእግዚአብሔር ቃል ነው የሕይወት መሪ፣ እንደ እግዚአብሔር ፈቃድ ነው የምጓዘው እንላለን ወይ ነው ጥያቄው። ይህንን ነው የሚጠይቀው። ቀንና ሌሊት፣ በሬና አህያ የሚለው ይህንን ነው። በአንተ ሰውነት ላይ ሁለት ተቃራኒ የሆኑ ነገሮችን አትቀላቅላቸው፣ አታድርጋቸው። እግዚአብሔር እንደዚህ ያለውን ነገር አይቀበልም ነው የሚለው። አሁን ኦርቶዶክሳውያን ክርስቲያኖች በዓለም ላይ በእግዚአብሔር ላይ እንድንቀላቅል፣ በእግዚአብሔር ላይ ሌላ ነገር እንድንደርብ የሚያደርጉ አስተሳሰቦች በጣም እየመጡ ነው። እርግጥ በፊትም ነበሩ፣ አሁን ደግሞ በጣም እየበዙ እያደጉ እያደጉ እየሄዱ ነው። ለምሳሌ በቅርብ አንድ ሰውዬ፣ ፓስተር ነው ሰውየው፣ ስሙን በዚህ መጥራት ጥሩ ስላልሆነ እናንተ ደግሞ ሚዲያ ስለምትሰሙ ሰምታችሁት ይሆናል። እና ምን ብሏል? ድሃ ማለት ጥቁር ጉንዳን ማለት ነው ብሏል ሰውየው።
እና ይሄ ምን ማለት ነው? ይሄ ምን ማለት ነው? ይሄ በሬ ከአህያ ጋር ከተጠመደ በአስተሳሰብ ራሱ ማለት ነው ትክክለኛ ሰው ሆነን መኖር አንችልም። የእግዚአብሔር ሆነን መኖር አንችልም። ጥያቄ ልጠይቃችሁ፣ እናንተን ማን ነው የፈጠራችሁ? አንደበታችሁ የተዘጋ ይመስላል። ማን ነው የፈጠራችሁ? ስንት አምላክ ነው ያላችሁ? እናንተ ግን እዚህ ያላችሁ አንድ አይነት ናችሁ? ቢያንስ አንዱ ቀጭን፣ አንዱ ወፍራም፣ አንዱ ረጅም፣ አንዱ አጭር ምን አይደለም? ሴት ወንድ፣ እንደዚህ አይነት ልዩነት የለንም? አለን አለን የለንም? Economically ሳ እዚህ ያለ በሙሉ ገንዘብ ያለውን ያለ እዚህ ናችሁ? እንደዚህ ባለጸጎች ከሆናችሁ ጎበዞች ናችሁ ብለን አንልም። ጥሩ ብልጽግና አለ፣ ክፉ ብልጽግና ስላለ ማለት ነው። ግን ሁላችን አንድ አይነት economical የሆነ ነገር የለንም። በገንዘብ የተቸገረ በጣም ብዙ እዚህ ይኖራል። በኢትዮጵያ ደግሞ በጣም ብዙ ሕዝብ economically በተለይ አሁን ባለጸጋው ራሱ ችግር እየገጠመው ነው ካለው የኑሮ ውድነት የተነሳ አይደለም፣ ብዙ ችግር አለ ማለት ነው። ታዲያ ድሃ ማለት ጥቁር ጉንዳን ማለት ነው ብሎ መናቅ፣ ድሃን ማጥላላት ምን ማለት ነው? ይሄ ማለት እኮ እግዚአብሔር የባለጸጎች ብቻ ነው ብሎ ማሰብ ነው። ታውቃላችሁ፣ እግዚአብሔር የባለጸጎች ነው ብሎ ማሰብ፣ ገንዘብ ያላቸው፣ property ያላቸው፣ እውቀት ያላቸው ምናምን ሊሆን ይችላል። የነሱ ብቻ ነው ብሎ እግዚአብሔርን ከኛ የመለየት፣ ከኛ የመነጠል፣ ድሃን የመናቅ፣ የማናናቅ ስነ ዘዴ ነው። ይሄ እግዚአብሔር አይደለም። ይሄ አህያ ነው። ይሄ አህያዊ ሀሳብ ነው። ይሄ የማይበላ ነው። ይሄ የረከሰ ነው። እግዚአብሔር እንደዚህ ያለውን እንድንበላ አልፈቀደም፣ አልፈቀደም። ሰዎች በእግዚአብሔር ቃል ተሸፍነው ከእግዚአብሔር ሀሳብ እየራቁ ሲሄዱ የእግዚአብሔር ያልሆነውን የእግዚአብሔር ነው ብለው ያቀርባሉ። ልብ በሉ። በመጽሐፍ እንዲህ የሚል አለ። በማቴዎስ ወንጌል ምዕራፍ 7 ላይ ምንድን ነው የሚለው? የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠበቁ ይላል። እስኪ ተናገሩት በደንብ ጮክ በሉ። የበግ ለምድ ለብሰው ከሚመጡ ምኖች ምን በሉ? ተጠበቁ አለ። እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏል ራሱ ክርስቶስ። የበግ ለምድ ለብሰው ከሚመጡ ተኩላዎች ደግሞ ተጠበቁ ብሏል። ምን ማለት ነው ይሄ? ይህም በ5ኛው መቶ ክፍለ ዘመን የነበረ አንድ የቤተክርስቲያን ሊቅ ሲተረጉም ምን ይላል? በግ የተባለ ኢየሱስ ነው ይላል። ለምድ የተባለ ቃሉ ነው ይላል። ተኩላ የተባለ መናፍቅ ነው ይላል። ወይም ማንኛውም secular የሆነ፣ ዓለማዊ የሆነ አስተሳሰብ ያለው፣ መንፈሳዊ የሆነ አረዳድ የሌለው፣ እግዚአብሔራዊ የሆነ አረዳድ የሌለው፣ እግዚአብሔራዊ የሆነ እምነት የሌለው፣ ማንኛውም secular የሆነ ዓለማዊ፣ በዛ በዓለማዊ ማዕቀፈ እሳቤ ውስጥ ያለ ነገር በሙሉ የበግ ለምድ የለበሰ ተኩላ ነው የሚባለው። ተኩላ ነው የሚባለው። እና ይህንን ተኩላ ይለዋል። ግን ምን ማለት ነው? የበግ ለምድ ለብሶ ወደ እናንተ ይመጣል ማለት የክርስቶስን ቃል ለብሶ ልትቀበሉትና ትክክል ነው ብላችሁ ልትቀበሉት በምትችሉት መንገድ ወደ እናንተ ይመጣል። ማ ተኩላው፣ ማ አጠራጣሪው፣ ከክርስቶስ ለዩ፣ ማ አህያው፣ ማ ጨለማው፣ ማ ሰይጣን ለእግዚአብሔር ቃል የማይገዛው እንደዚህ ሆኖ ይመጣና ነው። ተኩላ በጎች ጋር የበግ ለምድ ለብሶ ከመጣ በኋላ ከበጎች ጋር አንድ ማህበር ከከተቱት በጎችን ይምራቸዋል፣ ያጠፋቸዋል፣ ይበላቸዋል። ስራው ይሄ ነው። ወደ ክርስቲያኖች የክርስቶስን ቃል ለምድ አድርጎ ይገባና ውስጡ መርዝ ስለሆነ ያለው፣ ቃሉን ለሽፋን ስለሆነ የለበሰው፣ ከኛ ጋር ከተግባባ በኋላ ያን መርዙን ይተፋብናል፣ ያጠራጥረናል፣ ያወዛግበናል፣ ያጠላላናል፣ ያገዳድለናል፣ ያለያየናል፣ ያረክሰናል፣ ያቆስለናል፣ ይመርዘናል። ይህን ነው የሚያደርገው። ይህን የሚያደርጉ አሉ ነው የሚለው። አንዱ ይህን እያደረጉ ያሉት ይኸው እንደዚህ አይነት ሰዎች ናቸው። የእግዚአብሔርን ቃል እንሰብካለን እያሉ፣ ስለ እግዚአብሔር ቃል እንናገራለን እያሉ ድሃን ንቀው አናንቀው ጥለው አርቀው እንደዚህ አድርገው ሰድበውታል። እንግዲህ እንደምታውቁት በመጽሐፍ ጌታችን ምንድን ነው ያለ? ጌታ የተናገረው አንድን ጨርቃም ሰው ጨርቃም ነው ብሎ የተናገረ ፍርድ ይገባዋል ነው ያለው። የሰማችሁ ነው አይደለም? በማቴዎስ ወንጌል ምዕራፍ 5 ላይ አንቀጸ ብፁዓን ላይ እንድንሳደብ ድሃን ሰው ድሃ እንድንል መብት አልተሰጠንም። መብት አልተሰጠንም። ይህን ያደረገ ሰው ፍርድ ይገባዋል ነው ጌታ ያለው። ምክንያቱም ጌታ ደሙን ያፈሰሰው ስጋውን የቆረሰው ስለ ሁላችን ነው አይደለም? እየሰማችሁ ነው? መልሱ። ነው አይደለም? ስለ ሁላችን አይደለም? ለይቶ ለባለጸጎች ነው ይሄን ያደረገ? ለተማሩት ነው ይሄን ያደረገ? ለረጃጅም ለቀያዮች ነው ይሄን ያደረገ? አይደለም። ለሁላችን ያደረገ። ሁላችን አንድ አባት እግዚአብሔር ነው ያለን። አንድ ሕይወት እግዚአብሔር ነው ያለን። አንድ መመኪያ፣ መድኃኒት፣ ቤዛ፣ የነፍስ የስጋችን ቤዛ እግዚአብሔር ነው። እሱ ነው ያለን። እርሱ እንዴት ነው ለባለጸጋ ልክ በዚህ ምድር ላይ እንዳለ ልዩነት ማለት ነው። በዚህ ምድር ላይ እንደሚደረገው ልዩነት ባለጸጋውን ወዶ ድሃውን የሚጠላ እግዚአብሔር የለም። እንደዚህ አይነት አምላክ የለም። ግን በእግዚአብሔር ቃል ተደብቀው ይሄን የሚናገሩ የእግዚአብሔር ነን የሚሉ ሰዎች ግን አሉ። ኦርቶዶክሳውያን ከእንደነዚህ አይነት ሰዎች አስተሳሰብ እንድንጠበቅ ነው ይህን ብናገረው። እንግዲህ እግዚአብሔር ከእርሱ ጋር የሆነለት ሰው ባለጸጋ መሆን አለበት፣ ገንዘብ ሊኖረው ይገባል። እና ቤተ እምነት አለ። በነገራችን ላይ ቤተ እምነቱ የብልጽግና ቤተ እምነት የሚባል Prosperity Gospel Church የሚባል church አለ ራሱን ችሎ። እንደምታውቁት ፕሮቴስታንቶች አሁን በዓለም ላይ ወደ 50 ሺህ የሚጠጉ denomination ኖች አሏቸው፣ ክፍልፋዮች። እና የደበረው የጨነቀው ምናምን ዘና ለማለት ሃይማኖት ይመሰርታል። ምንም ችግር የለውም በዛ። ምክንያቱም canon የላቸውም፣ ቀኖና የለም። እንደፈለገ ነው የሚዋለለው። ሲያሻቸው አሁን ሴቶቹና ወንዶቹ አለባበሳቸው ምናምን ጋጠወጥ እየሆነ ሲሄድ ሴቶች ያልሆነ ልብስ ይለብሳሉ፣ በጣም ይራቆታሉ። ሲራቆቱ ያልሆነ ልብስ ሲለብሱ ይሄ ትክክል አይደለም፣ ራሳችሁን መሸፈን አለባችሁ ሲባሉ ለጌታ እንዘንጥ የሚል ቤተ እምነት መሰረቱ። የሰማችሁ ነው። ለምን ልብሳችሁ እንዲህ ታደርጋላችሁ? ለጌታ። ለምን ትጨፍራላችሁ? ለጌታ። ለምን ታመነዝራላችሁ? ለጌታ። ለምን ትሰርቃላችሁ? ለጌታ። ለምን? ለጌታ፣ ለጌታ። በጌታ እንዘንጥ የሚል ቤተ እምነት። ሰዎች ምን ያህል ከእግዚአብሔር እንደሚለዩ አስቡ። እነዚህ አካላት ወንጌል እናውቃለን ነው የሚሉ፣ የእግዚአብሔርን ቃል እንሰብካለን ነው የሚሉ፣ ግን ደግሞ በሬውን የእግዚአብሔርን ቃል ከአህያ ጋር ይደባልቃሉ። የሚበላውን ከማይበላው ጋር፣ ክርዳዱን ከፍሬው ጋር ይደባልቃሉ። ጌታ ምንድን ነው ያለው? አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩየ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሠናየ። መልካም ዛፍ ሆኖ ክፉ ፍሬ የሚያፈራ የለም፣ ክፉም ዛፍ ሆኖ መልካም ፍሬ የሚያፈራ የለም። ወኵሉ ዕፅ ይትዐወቅ እምፍሬሁ፣ ዛፍ ሁሉ ከፍሬው ይታወቃል። ኢየዐርሩ በለስ እምአሥዋክ ወኢይቀስሙ አስካለ እምአሜኬላ። ከበለስ እሾህ፣ ከእሾህም በለስን ልትለቅም አትችልም ነው የሚለው። አትደባልቅ ነው የሚለው። እሾህ ከሆነ የዘራ እሾህ ነው የምታበቅል። በለስ ከሆነ በለስ ነው የምታበቅል። ወይን የዘራ ወይን ያገኛል። አይደባለቅም። ይሄ አይደባለቅም። ክፉ ያደረገ ውጤቱን ያገኛል። የመልካሙን ስራ ውጤት ክፉ ያደረገ ሊያገኝ አይችልም። መልካም ያደረገ የእግዚአብሔርን ቃል የጠበቀ ደግሞ ክፉ ውጤት ሊያገኝ አይችልም። ሰው ሁሉ ቅዱስ ጳውሎስም ተናግሯል። ዘዘርአ ሰብእ የዐርር ነው ያለው። ሰው የሚያጭደው ያንኑ የዘራውን ነው። ገበሬ በቆሎ ዘርቶ ሌላ ሊያጭድ እንዴት ይችላል? አይችልም። የዘራነውን ነው የምናጭደው። ታዲያ ኦርቶዶክሳውያን የእግዚአብሔርን ቃል ይዘው በእግዚአብሔር ቃል ተደብቀው በሬን ከአህያ ጋር ደባልቀው በእኛ ሕይወት ውስጥ እየተከሉ ያሉ ሰዎች አሉ። ይህም በጣም መጠንቀቅ ያስፈልገናል። በኦርቶዶክስ አስተምህሮ ብልጽግና፣ ድህነት የሚባል ይሄ economical የሆነ ነገር ሃይማኖት አይደለም፣ የሃይማኖት መገለጫ አይደለም። ቅዱስ ዮሐንስ አፈወርቅ በነበረበት ጊዜ ላይ ክርስቲያኖች ጥያቄ ጠይቀው ነበር። እግዚአብሔር ከእኛ ጋር ካለ፣ እኛም ትክክለኛ ከሆን፣ እግዚአብሔር የለም የሚሉ ሰዎች፣ እግዚአብሔርን የሚክዱ አሕዛብ ባለጸጋ ሆነው እኛ ለምንድን ነው ድሃ የሆንነው ብለው ጠይቀው ነበር ቅዱስ ዮሐንስ አፈወርቅ። እየሰማችሁ ነው አይደል የምናገረው? እግዚአብሔር ከእኛ ጋር ካለ ባለጸጋ መሆን አለብን ከሚል ተነስተው ማለት ነው። እግዚአብሔር ከእኛ ጋር ካለ ሁሉ በምድር ላይ ያለ ነገር ሊመቸን ይገባል። ያ ካልሆነ ግን እግዚአብሔር ከኛ ጋር የለም ማለት ነው ብለው የእግዚአብሔር ከነሱ ጋር የመሆንን ጉዳይ በገንዘብ፣ በ property በዛ የሚለኩ ሰዎች ነበሩ። ቅዱስ ዮሐንስ አፈወርቅ ግን ይህ ትክክል አይደለም ብሏል። ክርስትናን አታውርዱ፣ አትቀንሱት፣ reduce አይደረግም ክርስትና፣ አታጥቡት። ኦርቶዶክሳዊነት ምድራዊ ብልጽግና አይደለም፣ ምድራዊ ምቾት አይደለም። ኦርቶዶክሳዊነት ባለጸጋ የመሆን ጉዳይ አይደለም። ኦርቶዶክሳዊነት ኦርቶዶክስ የመሆን ጉዳይ ነው። እንደ እግዚአብሔር ቃል የመኖር ጉዳይ ነው። እውነቱን ይዞ የመጠበቅ ጉዳይ ነው ክርስትና። ከዚህ ውጭ ነው፣ አይደባለቅም። እንዴ ይሄ እኮ ድሃን የመናቅ አካሄድ እኮ ይገርማቸዋል። በባዮሎጂ ትምህርት Darwinism የሚባል theory አለ። የዳርዊኒዝም የሚባለው theory ምንድን ነው የሚለው? Natural selection የሚባል ነገር አለው። በጣም በተፈጥሮ የተመረጠ ነገር አለ የሚል ማለት ነው። እና እዛ ላይ theory ው ምንድን ነው የሚለው? By nature በተፈጥሮ የተመረጠው ያ አሸናፊ ነው። ያ አሸናፊው ደግሞ survive ማድረግ ይችላል፣ መኖር ይችላል። The fittest will survive። ተፈጥሮ የመረጠችው ብቻ ነው መኖር የሚችለው፣ ተፈጥሮ ያልመረጠው መኖር አይችልም የሚል theory አለ። ይሄ ባዮሎጂ ነው። ወደ ማህበረሰብ ሲመጣ social Darwinism ይባላል። ማህበራዊ ዳርዊናዊነት። እስኪ ተናገሩት እናንተ፣ ማህበራዊ ዳርዊናዊነት በሉ እስኪ። አትፍሩ፣ ችግር የለውም፣ እንድትይዙት ፈልጌ ነው። በሉ፣ ማህበራዊ ዳርዊናዊነት ምን ማለት መሰላችሁ? ያን ባዮሎጂ ላይ ያለውን ትምህርት ወደ ማህበራዊ ህይወት አምጥቶ በማህበራዊ ዳርዊናዊነት ምን እንደሚል ታውቃላችሁ? ከሰዎች መካከል ባለጸጋ ጤናማ የሆነው ተፈጥሮ የመረጠችው ነው። ደሃና በሽተኛ የሆነው ግን ተፈጥሮ ያልመረጠችው ነው። ስለዚህ አንተ ባለጸጋው አዋቂው፣ አንተ ጤናማው የታመመውን ደሃውን ስታየው ተፈጥሮ ስላልመረጠችው ጣለው፣ ናቀው፣ ብቻህን ብረር ሂድ። You are selected፣ አንተ ነህ የተመረጥከው፣ ያ ያልተመረጠ ነው በሽተኛው፣ ያ ድሃው ያልተመረጠ ነው የሚል በባለጸጋና በድሃ መካከል ልዩነት የሚፈጥር፣ ልክ ያ ባለጸጋ አይ እኔ ባለጸጋ ነኝ፣ አይ እኔ ጤናማ ነኝ፣ ይሄ የታመመ ነው ያልተመረጠ ነው ብሎ ብቻውን ሲሄድ፣ ልክ ባለጸጋ የተባለው ያልታመመው ሰውዬ ብቻውን ለዘላለም በሽተኛ ሳይሆን የሚኖር እንደሆነ አድርጎ ያሳስባል። ግን ባለጸጋ ይታመማል አይታመምም? እስኪ እናንተ መልሱ። ቅር ብሏችኋል? አይታመሙም ባለጸጎች? ነገስታት አይታመሙም? አይታመሙም? የማይታመም ሰው አለ? የለም። ታዲያ ሁሉም ይታመም ከሆነ ማን ነው ተፈጥሮ የመረጠው? የጊዜ ጉዳይ እኮ ነው። ሰው ያለ ሰው መኖር ይችላል? ለሰው እኮ መድኃኒቱ ሰው ነው ወዳጄ። እንደ ኦርቶዶክስ ከሆነ ደግሞ አንድ የታመመን አንድ ገንዘብ የሌለውን ሰው ንቀ የምትሄድ ከሆነ ንቀ እየሄድክ ያለው ኢየሱስ ክርስቶስን ነው። ወቅ አሁን ይህ ሰውዬ ድሃ ብሏል። ጥቁር ጉንዳን ነው አላለም? በክርስቶስ ፊት ቆሞ መጸለይ አይችልም። ሊሰማው ከቻለ የሚሰማው ሰይጣን ብቻ ነው። ምክንያቱም ድሃ እግዚአብሔር ነው። ድሃ እግዚአብሔር ነው። እንደነ ቅዱስ ዮሐንስ አፈወርቅ እንደነ አባ ጀሮም ያሉ ታላላቅ የቤተክርስቲያን ሊቃውንት ምን ይላሉ? ድሃው መንገድ ላይ ቁጭ ብሎ በርዶት ርቦት ራበኝ ሲልህ እየሰማህ ትተህ ወደ ቤተ መቅደስ የምትሄድ ከሆነ ክርስቶስ ቁጭ ብሎ እየለመነ ሳታገኘው ትተህ በመቅደስ በግንብ የተሰራው መቅደስ ላይ አገኘዋለሁ ብለህ እንደምትሄድ ሞኝ ነህ ይላል። ድሃው ርቦት ቁጭ ብሎ ሲለምን ቁጭ ብሎ በድሃው ውስጥ የሚለምነው ኢየሱስ ክርስቶስ ነው። ታውቃለህ፣ ኢየሱስ ነው። እንዲያውም ዮሐንስ አፈወርቅ ምንድን ነው የሚለው? ከሞት የሚበልጥ ታምር ማየት ትፈልጋለህን ይላል። ሞት ከማስነሳት የበለጠ። እየሰማችሁኝ ነው? ሞት ማስነሳት ትፈልጋላችሁ? የሞተ ማስነሳት ትፈልጋላችሁ? ትፈልጋላችሁ ወይ? ደስ አይላችሁ? ይሄ ነገር እንዴት ነው ልትሉ ነው?
ታላቅ ነው አይደለም? እሺ፣ የሞተ ማስነሳት ያስገርማችኋል አያስገርማችሁ? አሁን መቃብር አካባቢ ሄደን እንትና ሆይ ተነስ፣ እንትና ሆይ ውጪ ብዬ በቃል ባስነሳ አያስደንቃችሁ? ያስደንቀናል አይደለም? ከዚህ የሚበልጥ ታምር ልንገራችሁ ይላል ዮሐንስ አፈወርቅ። የሞተ ማስነሳት በምድር ላይ ላስነሺው ዕዳ መጣል ነው ይላል። የሚያስነሳው ሰው የሞተን ባስነሳ ጊዜ ዕዳ አለበት ይላል፣ የእግዚአብሔር ዕዳ። ምክንያቱም የሞተውን በራሱ አይደለም የሚያስነሳው፣ በማን ነው የሚያስነሳው? በእግዚአብሔር ነው። ዕዳ አለበት ይላል። የተራበን የሚያበላ ግን እግዚአብሔር ጋር ዕዳ አለው ይላል። እየሰማችሁ ነው። የሞተን ከማስነሳት የሚበልጠው ታምር የተራበን ማብላት ነው ይላል። ቅዱስ ዮሐንስ አፈወርቅ ነው የሚለው። ተመልከቱ እንግዲህ ኦርቶዶክሳዊው mindset። በኦርቶዶክስ አስተምሮ አሸናፊ ነው የሚድነው የሚል የለም። ሁላችን የተጠራነው ለአንድ ለእግዚአብሔር መንግስት ነው። እንደ ፈቃዱ የኖረው ወደ እግዚአብሔር መንግስት ይገባል። ፈቃዱን ያልፈለገ፣ ወዶ ፈቅዶ ከእግዚአብሔር ቃል ያፈነገጠ፣ ትእዛዙን አልጠብቅም ያለ ይሄ ተቆርጦ ይጣላል። ይህን እግዚአብሔር አይቀበለውም። እንደዚህ ያለው ለፍሬ አይበቃም። እንዲህ ያለው አማናዊ ሰላም ደስታ አያገኝም። የእግዚአብሔር ደስታ የእግዚአብሔር ሰላም አብራው ልትሆን አትችልም። የእግዚአብሔር ሰላም ከኛ ጋር የሚሆነው እግዚአብሔር ከኛ ጋር እንዲሆን ስናደርግ ነው። እግዚአብሔር ከኛ ጋር እንዲሆን የምናደርገው የተራበን የተጠማን የኔ ነው ብለን ስንቀበል ነው። የኔ በተለይ ኦርቶዶክስ ከሆን ደግሞ የኛ አካል ናቸው። የኛ አካል ናቸው። አካል። ስለዚህ በአንድ ቤተክርስቲያን ነው የምናስበው ማለት ነው። ድሃ የሚባል ነገር የለም። በጣም ይገርማል እኮ። በምድራዊ ብልጽግና ከሆነ ጉዳዩ እግዚአብሔር የሚቀበልና የማይቀበለን በምድር ላይ የሆነ ገንዘብ ሲኖረን የሆነ እውቀት ሲኖረን ነው ብለን የምናስብ ከሆነ ቅድም Prosperity Gospel Church የሚባሉትን ነግሬያቸዋለሁ። እነዚህ ምን ይላሉ መሰላችሁ? ዳዊት መዝሙር 22 ላይ የሚጸልየው ጸሎት አለ። ምንድን ነው የሚለው? እግዚአብሔር እረኛዬ ነው የሚለው። እግዚአብሔር ይሬዕየኒ ወአልቦ ዘያኀጥአኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። በለመለመ መስክ ይመራኛል ይላል። እነዚህ የብልጽግና ቤተ እምነት ተከታዮች ምን ይላሉ? እግዚአብሔር ባንኬ ነው። ይህንን የመዝሙርን ቃል ነው የሚሉት። በዕዳ መካከል እንኳን ብሄድ ዕዳውን ከፍሎ ነፃ ያወጣኛል። ስለዚህ እግዚአብሔር ያበላኛል፣ ያጠጣኛል፣ ያበለጽገኛል፣ ባለሀብት ያደርገኛል። እንደዚህ ነው የሚለው ሀሳቡ። ገንዘብ የማይሰጥ ከሆነ እግዚአብሔርን አልፈልገውም ይላል። የማያበለጽግ ከሆነ እግዚአብሔርን አልፈልገውም፣ I hate him፣ እጠላዋለሁ ነው የሚሉት። እግዚአብሔር ከአንተ ጋር በእውነት ካለ ግን ገንዘብ ታገኛለህ ነው፣ ትበለጽጋለህ ነው የሚለው፣ ባለሀብት ትሆናለህ ነው የሚለው። ይህ በጣም አደገኛ መርዛማ ሀሳብ ነው። ኦርቶዶክሳዊ ይህንን ነው ያስተጋባው ያ ሰውዬ። አስቡ፣ አምላካችን አካላዊ ቃል ከሥላሴ መካከል አንዱ በተለየ አካሉ ቃል ቀዳማዊው ቃል ከእናታችን ከቅድስት ድንግል ማርያም ሰው ሆኗል አልሆነም? እየሰማችሁ ነው? መልሱ። ሰው ሆኗል አልሆነም? ከማን ነው ሰው የሆነው? ከማን? ከድንግል ማርያም። እናታችን ቅድስት ድንግል ማርያም ሰማይ ወምድር የማይችለውን እግዚአ ኩሉ የሆነውን እግዚአብሔርን ሱራፌል፣ ኃይላት፣ አርባብ፣ መናብርት፣ ሊቃናት፣ መኳንንት፣ ኪሩቤል፣ በአጠቃላይ አጋዕዝት ከምንለው ከ10 ማዕርግ ያላቸው መላእክት የሚፈሩትን የሚንቀጠቀጡለትን ከፊቱ መቆም አንችልም ብለው ፊታቸውን በክንፎቻቸው የሚሸፍኑለትን እንፈራለን ብለው፣ እርሷ ግን በማኅፀኗ ይዘዋለች። ሰው ያልሰራት የእግዚአብሔር መቅደስ ሆናለች። ይቺ ልዩ የእግዚአብሔር መቅደሷ እናታችን ቅድስት ድንግል ማርያም በምድር ላይ በነበረችበት ጊዜ ምንም ነገር አልነበራትም። ምንም። ታውቃላችሁ፣ በምድራዊ ሀብት ድሃ ነበረች እመቤታችን። እንግዲያ ታዲያ የእግዚአብሔርን እናት ቅድስት ድንግል ማርያምን ድሃ ስለሆነች ጥቁር ጉንዳን ልንላት ነው? ልንሰድባት ነው? የአምላክን እናት የሰደበስ በየት በኩል ነው ሊድን የሚችለው? ለአዳም መዳን ምክንያቱ እመቤታችን አይደለች? ለሔዋን ጠበቃ እመቤታችን አይደለች? ታዲያ በምድር እኮ ባለጸጋ አልነበረችም። ሌላው ቀርቶ ልጇ ክርስቶስ የጸጋ ባለቤት እርሱ በከብት በረት ላይ የተወለደ ምን ነበረው በዚህ ምድር ላይ? እስኪ ያማረ ልብስ ነበረው? እስኪ ምን ነበረው ክርስቶስ? ክርስቶስ እኮ ምንም አልነበረውም በምድር ላይ፣ ግን የሁሉ ባለቤት ሆኖ ድሃ ሆኖ ነበረ የኖረው አምላካችን ኢየሱስ ክርስቶስ። እንግዲህ ተመልከቱ፣ ድሃን መስደብ ማለት በምድር ላይ ክርስቶስ ስለኛ የሆነውን ራሱ ክርስቶስን መካድ ነው። ራሱ ክርስቶስን፣ ራሷ እናቱ ቅድስት ድንግል ማርያምን መካድ ነው። የእግዚአብሔር አገልጋዮችን በአጠቃላይ መካድ ነው፣ መስደብ ነው። ሰዎችን ከክርስቲያናዊ አስተሳሰብ ማስወጣት ይሄ ነው። በሬና አህያ በአንድ ላይ ተጠምዶ አይታረስም ያልኳችሁ። ክርስቲያን ነን ካሉ፣ በሬዎች ነን ካሉ፣ እንበላለን ካሉ ሰኩናቸው ክፍት ሊሆን ይገባዋል። የሚያመሰኩ መሆን አለባቸው። ከሁለት አንዱ ካሟሉ አይበሉም። ወንጌል እቀበላለሁ፣ ኢየሱስን አምናለሁ፣ እኔ ጋር ያለ ጌታ ስላለ የእግዚአብሔር መሆን አይቻልም። ጌታ እኮ ነግሮናል። በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ምንድን ነው ያለ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴን መንግሥት የሚወርስ አይደለም ነው ያለ። እናንት ርጉማን አላውቃችሁም ከኔ ዘንድ ውገዱ ነው ያላቸው። ራቁ ነው ያላቸው። ጌታ ሆይ ጌታ ሆይ የሚሉትን ታምር አላደረግንም፣ ሙት አላነሳንም፣ ለምጽ አላነጻንም ይሉኛል። እናንተ ርጉማን የሰማዩን የአባቴን ፈቃድ አላደረጋችሁምና አላውቃችሁም ነው የሚለው። እግዚአብሔር ከዚህ በቸርነቱ ይጠብቀን። ኦርቶዶክሳውያን ክርስቲያኖች በሬን ከአህያ ጋር መጥመድ ተገቢ አይደለም። ኦርቶዶክሳዊነት ገንዘብ የማግኘት ጉዳይ property አይደለም። ኦርቶዶክሳዊነት ከክርስቶስ ጋር የመሆን ነው። ኦርቶዶክሳዊነት ራስን ባዶ የማድረግ ነው። ኦርቶዶክሳዊነት ለሌላው መራራት ነው። ኦርቶዶክሳዊነት ለሌላው ይቅርታ ማድረግ ነው። ሌላውን ማብላት ነው፣ ማጠጣት ነው። የኔ ከሚል ስግብግብነት መላቀቅ ነው። ኦርቶዶክሳዊነት ፍትሐዊነት ነው። ኦርቶዶክሳዊነት ይሄ ነው። ከዚህ ውጭ የሆነ ኦርቶዶክሳዊነት የለም። ስለዚህ እነዚህ አካላት የሚወስዱን ወደ atheism ነው፣ እግዚአብሔር የለሽነት ጋር ነው የሚወስዱ። አምላክ የለሾች እንድንሆን፣ ስርዓት የለሾች እንድንሆን፣ ሕግ አፍራሾች እንድንሆን ነው የሚያደርጉ ኦርቶዶክሳውያን። ስለዚህ ይህም በጣም መጠንቀቅ ያስፈልገናል። አሁን በዓለማችን ላይ እየተንሰራፋ ያለ የወደቀ አስተሳሰብ ነው። ሌላ አሁን በዝርዝር አልናገረው። ፌሚኒዝም በጣም ይገርማል። የሴቶች መብት ተቆርቋሪዎች ነን የሚሉ ሰዎች አሉ። እና ሁሉም የሚመጣው ቅድም እንደነገርኳችሁ አጠይሞ ነው የሚመጣው። አሁን በነገራችን ላይ እግዚአብሔር ራሱ እንዳይሰማ ማለት ነው። የእግዚአብሔር የሆኑ እንዳይሰሙ እንደ እግዚአብሔር ቃል ሳይሆን እንደ ፍላጎታቸው፣ እንደ ራሳቸው ፍላጎት፣ እንደ ራሳቸው አስተሳሰብ፣ እንደ ራሳቸው አረዳድ መኖር የሚፈልጉ ሰዎች እየተፈጠሩ ነው ያለው። ይሄ በሬን ከአህያ ክርስትና ከፌሚኒዝም ጋር አይዳቅ አብሮ አይሄድም። በሁለቱ ፍሬ ማፍራት አይቻልም። ፌሚኒዝም ማለት እነሱ የሚሉት እንግዲህ የሴቶች መብት ተቆርቋሪዎች ነን ነው የሚሉት። ከ liberal theology የመነጨ አስተሳሰብ ነው። ነፃ መሆን አለባቸው ሴቶች ተጨቁነዋል የሚል ማለት ነው። እና ሴቶች በቤተ ክርስቲያን የተሰጣቸውን ድርሻ ኦርቶዶክሳዊውን አስተሳሰብ አረዳድ እንዳይረዱና በዛ እንዳይኖሩ ሴቶችን ሳያስቡት systematically የሚመርዝ ሀሳብ፣ ከእግዚአብሔር ፈቃድ የሚለይ አደገኛ መርዝ ነው። በነገራችን በጣም አደገኛ ሀሳብ ፌሚኒዝም ከተነሳ በኋላ ነው ሴቶች በጣም ብዙዎቹ ሌዝቢያን። አሁን ይሄ በጣም በጣም በ data ብዙ አለ። ሴቶች ለምሳሌ አሁን ብዙዎቹ ምጥ አልፈልግም ይላሉ። ምጥ simplified በሆነ መንገድ ምን ምንድን ነው ምጥ እንዲህ መጨናነቅ ይጠቅማቸዋል እኮ ለጤናም ጭምር ግን ይላሉ። ያን እና ቅር እንዳይላችሁ እግዚአብሔር የተከላት ስርዓት ሁልጊዜም ብትሆን ጠቃሚ ናት ለእናንተ። በነገራችን ላይ ማስቀረት እሷን ተገቢ አይደለም። ራሳችሁን forged አታድርጉ። የምትሰሙትን ሰው እወቁ። አሁን ሴቶች ወንዶችም ጋር ያለ በእርግጥ ሴቶች መጻሕፍቶች ናቸው በቤተ ክርስቲያን ሊቃውንት ትምህርት፣ ወንዶች ደግሞ አንባቢዎች ናቸው። የእናንተ አይኖች ስለተበረዘ ነው ሴቶቹ ክፉ መጽሐፍ እያደረጉ ራሳቸው የሚሰሩት አይደል? በጋራ ነው ችግራችን ማለት ነው። አሁን እዚህ ያለ በሙሉ ሴቶች ያልተገባ ነገር ሲያደርጉ አለባበሳቸው ምናምን ፊታቸው ምናምን ሲያደርጉ በጋራ ብናወግዝ ኖሮ ማንም ሴት ያን አያደርግም።
ምክንያቱም እኛ እንድናያቸው ነው እንደዛ የሚሆኑ። አናይም ብንላቸው ያቆሙ ነበር። ግን እኛ appreciate እናደርጋለን። እንደዚያ የሚያደርጉ ሴቶችን ማሬ፣ ኬኬ፣ ብስኩቴ፣ የኔ ምናምን እንላቸዋለን። ስለዚህ ይጨምሩታል ማለት ነው። አቀጣጣዩ ወንዱም ጭምር ነው ማለት ነው። አለባበስን በነገራችን ላይ ልብስ የኃጢአት ውጤት ነው። መኩራሪያ አይደለም፣ መዘማመኛ አይደለም። እኛ ክርስቲያኖች ልብሳችን ክርስቶስ ነው፣ ክርስቶስ ነው። አዳም ሲፈጠር የለበሳት የብርሃን ልብስ ነበረች። ረቂቅ የሆነ በጸጋ እግዚአብሔር ያለበሰን የብርሃን ልብስ ነበረ። አሁን የምንለብሰውን የለበስነው ከኃጢአት ከውድቀት በኋላ ነው። ከዳግም ምጽአት በኋላ ይሄ የምንለብሰው ልብስ በአጠቃላይ ይቀራል። ስለዚህ ሴቶች ስትለብሱ እግዚአብሔርን እንደምትፈራ ሴት ሆናችሁ ነው መልበስ ያለባችሁ። እንደምትፈራ እና ራሳችሁን አትለውጡ፣ መልካችሁን አትለውጡ፣ እግዚአብሔር የሰጣችሁን አትለው። ተመስገን ብላችሁ ተቀበሉ። ያን ጠብቁት። ሌላ ነገር አትጨማምሩበት። እግዚአብሔር ያ ደስ አያሰኘው። ታላላቅ ሊቃውንት ይህን በተመለከተ ብዙ አስተምሯል። ፌሚኒስቶች ግን ሊበራል እንድንሆን ነው የሚያደርጉ። ራሳችን እንድንጠላ፣ መልካችን እንድንጠላ፣ ቁመታችን እንድንጠላ፣ ከለራችን እንድንጠላ፣ ቅጥነታችን እንድንጠላ፣ ራሳችን እንድንጠላ፣ ከራሳችን ጋር እንድንጋጭ ነው የሚያደርጉ። የእግዚአብሔርን ቃል እንዳንጠብቀው፣ እንደ እግዚአብሔር ሀሳብ እንዳንኖር፣ ተፈጥሯዊውን ሕግ እንድናፈርስ ነው የሚያደርጉ። እና ይሄ ከእግዚአብሔር ጋር ከእግዚአብሔር ሀሳብ ጋር አንድ ላይ ሆኖ ሊሄድ አይችልም። ኦርቶዶክሳውያን አይችልም፣ አይችልም። እግዚአብሔር የሰራውን ስርዓት ጥያቄ እጠይቃችኋለሁ። እስኪ እየሰማችሁ ነው የምናገረው? ሴቶች የተወሰነ ቅር ብሏቸዋል አላላችሁም አይደለም? እግዚአብሔር በቸርነቱ ቃሉን በንጹህ ልቡና እንድትሰሙ ሁላችንም ይርዳል። ምክንያቱም የእግዚአብሔር ቃል ለሁሉ ነው። ለሴት ስናገር ለወንዶችም ጭምር ነው። ግን ፌሚኒዝም የሚለው ከሴቶች ወገን ስለሆነ እንቅስቃሴው ያለው፣ maleism ከመጣ እንቀጥላለን። Maleism የሚባል ሊኖር ይችል ይሆናል። ወንዶችም እንደዛ ይላሉ የሚሉ ወንዶች አሉ። ግን maleism፣ ፌሚኒዝም በጣም አደገኛ ሀሳብ ነው። በጣም ኦርቶዶክስ ሆኖ አንድ ሰው ፌሚኒስት ሆኖ ሊኖር በተመሳሳይ ሊኖር አይችልም። በእርግጠኝነት ነው የምነግራችሁ። የሴትነት ትክክለኛ መብትና ስርዓት ያለው ቤተክርስቲያን ውስጥ ነው። እስኪ ትክክለኛ ክርስቲያን አርሴማ የት ነው ያለችው? እስኪ አሁን ጥያቄ እንጠይቅ። አርሴማን እኛ ወንዶች እናከብራታለን አናከብርም? ወንዶች አታውሩ። እናከብራታለን አናከብርም? ጳጳሳቱ ያከብሯታል አያከብሯትም? ታቦት አለ በእሷ ስም የተቀረጸ የለም አለ የለም? መቅደስስ የለም አለ። በስንክሳር እኮ ስሟ አለ። ትከበራለች እኮ፣ ሴት ናት እኮ። ዓለም አይደለም ስለ ፌሚኒዝም ለእኛ ስለ ሴትነት የሚነግረን ዓለም ነው። እስኪ አስቡ፣ ከሴት መካከል እንደ እመቤታችን የከበረ ከየት ወገን አለ? እስኪ የአምላክን እናት የሚያክል አለ በዓለም? ሴትነትን እኮ ያከበረው እግዚአብሔር ነው። እግዚአብሔር እኮ ነው ያከበረው። ሰብዕና ሰውነት እኮ ነው ሴትነት፣ ሌላ አይደለም። እግዚአብሔር ወንድን ከፍ አድርጎ ሴትን ዝቅ አድርጎ አልፈጠረም። እግዚአብሔር ሴትንም ወንድንም አንድ መልክ ነው የሰጣቸው። ሁለቱም የእግዚአብሔር መልክ ነው ያላቸው። ሁለቱም ሰዎች ናቸው። ለሁለቱም ክርስቶስ ሥጋውን ቆርሷል፣ ደሙን አፍሷል። ሁለቱንም የመንግስቱ ወራሽ አድርጓል። ለሁለቱም ጸጋ ሰጥቷል። ለሁለቱም ክብር ሰጥቷል። ሁለቱንም ጠርቷል። ይልቁኑ ከእናቱ ከቅድስት ድንግል ማርያም ደግሞ ተወልዷል። እና ምን ልንል ነው? ከእመቤታችን ስለተወለደ ወንዶች አይ this is not fair ልንል ነው? አምላክ የተወለደ ከእመቤታችን ነው፣ እኛ ወንዶች ተጨቆን የሚል ደንቆሮ ይኖራል? ይሄ ድንቁርና ስለሆነ ነው። ስድብ አድርጋ ድንቁርና። ታላሲየስ የተባለ ሊቅ ይናገራል። አንድን ክርስቲያን ትክክለኛ ክርስቲያን እንዳይሆን የሚያደርገው በዋናነት ignorance ነው፣ ድንቁርና። አሁን ሴቶች ስለ ክርስትናችሁ በደንብ አታውቁም። እንዲያውም አንዷ ፌሚኒስት ኦርቶዶክስ ናት፣ ኦርቶዶክስ ናት፣ ሚዲያ ላይ የምትከራከር ማለት ነው። የሴቶች መብት፣ ሴቶች ልክ ነው፣ እኩልነት ያስፈልጋቸዋል በትምህርት በምናምን በምናምን እሱ ችግር የለውም። ግን ፌሚኒዝም ያ አይደለም፣ ያ አይደለም ፌሚኒዝም። ፌሚኒዝም የእግዚአብሔር የሆኑ ፍጥረታትን የሚለያይ ነው። ፌሚኒዝም የእግዚአብሔርን ቃል እንዳንቀበል የሚያደርግ ነው። እንዴ በመጽሐፍ እኮ የተጻፈውን የእግዚአብሔርን ቃል መጠበቅ ያስፈልገናል። ለምሳሌ እግዚአብሔር ነው ስርዓቱን የሰራው። ወንድን ወንድ ሴትን ሴት ያደረገ ማን ነው? እኔ ፌሚኒስት ነኝ የሚሉ ሰዎች መጀመሪያ አሁን ይቺ ልጅ በጣም ነው ማዝነው ኦርቶዶክስ በመሆን፣ ምክንያቱም መጀመሪያ ኦርቶዶክስ ነው መሆን ያለባት። የሚያድነን ፌሚኒስት መሆን ነው ኦርቶዶክስ መሆን ነው? እስኪ መልሱልኝ፣ መልሱ እንጂ። ስንት ሃይማኖት ነው ያለ? ስንት ሃይማኖት ነው ያለ? አንድ ሃይማኖት ነው ያለ። ሴቶች መዳን ከፈለጋችሁ እግዚአብሔር የሚለውን ብቻ ስሙ። ፈላስፋን አይደለም፣ ሳይንቲስትን አይደለም፣ ዶክተርን አይደለም፣ ፌሚኒስትን አይደለም፣ እግዚአብሔርን ስሙ። አርአያ ማድረግ ከፈለጋችሁ በንጽህና እመቤታችን አለችላችሁ። ጻድቃን ሰማዕታት ቅዱሳን አሉላችሁ። ደናግላን መነኮሳት አሉላችሁ። ስንት ቅድስና ያላቸው አሉ። አንድም ቀን እኮ የቀደሙ እናቶቻችን ያላነሱትም። ሳራ እኮ አብርሃምን ጌታዬ ትለው ነበረ። ትታዘዘው እኮ ነበር፣ ትሰማው ነበር። አንድም ቀን በዛ አዝና አታውቅም። ለምን እሱ ጌታዬ ለምን ይሆናል አላለችም። ቅድስና ያላቸው የእግዚአብሔርን ቃል የሚሰሙ እንደዚህ ሊሉ ፈጽሞ አይችሉም። ስለዚህ ኦርቶዶክሳውያን ቤተክርስቲያን ስለኛ ስለ ሴትነት ምንድን ነው የምታስተምረው? መጀመሪያ ስርዓትን መጠበቅ ያስፈልጋል። ትክክለኛ ሴት መሆን፣ እግዚአብሔር የሚፈልጋት አይነት ሴት መሆን። ምንድን ነው ሴት መሆን ማለት የሚለውን ጥያቄ ጠይቁ። በኦርቶዶክስ ምንድን ነው ሴት መሆን ማለት? ያንን ጥያቄ ጠይቁ። ራሳችሁን ትክክለኛ ሴት አድርጉ። እግዚአብሔር የሚወዳትን ሴት ሁኑ። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ አንቺ ሴት ሆይ ስለ መልክ ውበት ትፈልጊያለሽን? ምድራዊ ሰዎች አንቺ ታምሪያለሽ፣ ቆንጆ ነሽ ሲሉሽ ለምን ትሰሚያለሽ? ይልቁኑ የእግዚአብሔር መላእክት እንዲያደንቁሽ ማድረግ ግን ትችያለሽ ይላል። እንዴት ይህ እንደሆነ ውጫዊ መልክሽን መቆንጀት ተይና፣ ስለዚያ መጨነቅ አቁሚና ስለ ነፍስሽ ቅድስና እስኪ ውስጥሽን በትህትና ቀቢያት ይላል። እስኪ ውስጥሽን በፍቅር ቀቢያት ይላል። እስኪ ውስጥሽን በድንግልና ቀለም ቀቢያት። ያን ጊዜ ምድራዊ ሰው አይደለም አንቺ ቆንጆ ነሽ የሚልሽ መልአክ ነው እንደዚያ የሚልሽ ይላል። ገብርኤል ሚካኤል ነው እንደዚያ የሚልሽ ይላል። የእግዚአብሔር አገልጋይ ነው እንደዚያ የሚልሽ ነው የሚለው። የሚሻለን እንደዚያ ማድረግ ነው የሚሻለን። እግዚአብሔር ሴትን አካል ብሏል፣ ወንድን ራስ ብሏል። ሁለቱም ግን ብቻቸውን በማህበር ስንኖር በማህበር ባለን ሕይወት በሰብዕና ሁለታችንም አንዶች ነን። ሴትም ወንድም አንድ የእግዚአብሔር መልክ ነው ያለን። አንድ ሰዎች ነን፣ እኩል ነን። እግዚአብሔር በግሎሪ በክብር ወንድን ከፍ ሴትን ዝቅ አላደረገም። እንደዚህ አይነት ትምህርት ኦርቶዶክስ የለም። ግን ሮል ሰጥቷቸዋል። ሴት ሴት በመሆኗ ምክንያት የምትሰራው አለ፣ ወንድ ወንድ በመሆኑ ምክንያት የሚሰራው አለ። አይገላበጥም። ይሄ አንድ ወንድ አይ እኛ ተበልጠናል፣ መውለድ አለብን፣ በራሳችን ማህፀን ሊኖረን ይገባል ቢል አይችልም፣ አይችልም። ይህን ሞክረዋል። የሞከሩ ግን ጠፍተዋል። በጣም ብዙዎቹ የማህፀን ተከላ ምናምን እያሉ ማለት ወንዶቹ ነው። እነዚህ ሰዶማውያን አይቻልም። እግዚአብሔር የፈጠረውን ተፈጥሮ መቃረን ሁልጊዜም ቢሆን መዓትና መቅሰፍት ማምጣቱ የማይቀር ነው። እግዚአብሔር ያለውን መቼ ሰማነውና ነው ሌላ ጋጋታ ወሬ የምናበዛ? ይህ እኮ የአህያ እኮ ነው። ይህን ከበሬ በሬን ከአህያ አታቀላቅለው፣ አትደባልቀው ማለት ይሄ ነው። አይሄድም፣ አብሮ አይሄድም። ጨለማ ከብርሃን ጋር አብሮ አይሄድም። የእግዚአብሔር ሀሳብ ከዓለም ጋር ከሴኩላሪዝም ጋር አይሄድም፣ አይሄድም። እና ኦርቶዶክሳውያን ትክክለኛ ኦርቶዶክስ ነው ራሳችን ማድረግ ያለብን። የእግዚአብሔር ቃል ምን ይላል የሚለውን ነው መስማት ያለብን። እግዚአብሔር ምንድን ነው የሚፈልገው? እንዴት እንደሆን ነው የሚፈልገው? ቤተክርስቲያን ምንድን ነው የምትለው የሚለውን ነው መስማት ያለብን። ወንዶችም ይህንን ነው ማድረግ ያለብን። ወንዶችም በኦርቶዶክስ አስተምሮ ወንድን እግዚአብሔር ራስ ብሎታል፣ ሴትን አካል ብሏል። እየሰማችሁ ነው የምናገረው። አካል ያለ ራስ መኖር ይችላል? መልሱ እንጂ ይችላል? አይችልም። አካል ያለ ራስ አይኖርም። ራስም ያለ አካል አይኖርም። አንዱ ያለ አንዱ አይኖርም። አንዱ ያለ አንዱ አይኖርም። ወንድን ምንድን ነው ያለ? ሴትን ክርስቶስ ቤተክርስቲያን እንደወደዳት ውደዳት ነው የሚለው። ታውቃላችሁ። አሁን አንዳንድ ጋጠወጥ የሆኑ ወንዶች አሉ ደግሞ አይደለም፣ ያልተገባ ነገር የሚያደርጉ አቅማቸውን ኃይላቸውን ባለመሆኑ ማለት ነው። ለምሳሌ ባለሆኖ ሚስቱን የሚመታን ሰው ቅዱስ ባስልዮስ እብድ ነው ይለዋል። ያ እብድ ነው፣ የጤናማ አይደለም። ልክ አንድ ያበደ ሰው በራሱ አካል ላይ የሚፈጽመው ነገር እንደማያውቀው ከማበዱ የተነሳ ማለት ነው። ጤናማ ባል ሚስትን አካሌ ናት ብሎ ነው የሚወስደው። አካሉን የሚጎዳ አይኖርም። ይመግባል፣ ይንከባከባል እንጂ ይሄን አያደርግም። ስለዚህ ወንድ የተሰጠው ማፍቀር፣ መንከባከብ፣ ራስን መስዋዕት አድርጎ እስከ ማቅረብ ድረስ ሴቶችን መውደድ፣ መጠበቅ፣ የጥበቃ ምገባ፣ ክብካቤ፣ አፍቅሮት የወንድ ነው። ይሄን ማድረግ ትክክለኛ ኦርቶዶክሳዊ ወንድ ይህን ነው ማድረግ ያለበት። እግዚአብሔር ይህን ከእናንተ ይህን ያላደረገውን እግዚአብሔር አይቀበለውም። ይህን ያላደረገውን ሴቶቹም ልክ እንደዚያ ደግሞ ሴት አካል ናት ተብሏል። አሁን በእኔ ራስም አለኝ አካልም አለኝ። እየሰማችሁ አለኝ የለኝም? ራስም አካልም አይደለም። እነዚህ ሁለቱ ተስማምተው ነው። አሁን ልብ በሉ። ለምሳሌ እግር ያለው ከላይ ነው ከታች ነው? መልሱ እንጂ። ሮሉ የእግር ድርሻው ምንድን ነው? መራመድ ነው አይደል? አይደለም? እንዲራመድ የሚያደርገው ግን ማን ነው? ትእዛዝ የሚያዘው ማን ነው? ራስ አይደል? ከላይ ቁጭ ብሎ ማለት ነው አይደል? አሁን አስቡ፣ ሴቶች የራሳቸው ድርሻ አላቸው። ወንድ ፌሚኒዝም ምንድን ነው የሚለው? ለምንድን ነው ራስ ከላይ ቁጭ ያለው? እኔ እግር ከታች አፈር እየበላው ሲሄድ አንተ ከላይ ቁጭ ብለህ ተራመድ ትለኛለህ። አንተ ጭንቅላት እስኪ ውረድና መሬቷ እንደኔ ብላ እንደማለት ያለ እኮ ነው። የራስ ስራ ሌላ፣ የእግር ስራ ሌላ ነው። እግር ነው መሬት የሚበላ፣ እግር ነው የሚራመደው። እግር ሲታመም ግን ራስ ጤናማ ሆኖ ያድራል? ያድራል ወይ? መልሱ። ያድራል? አያድርም። የእግር ህማም የራስ ነው። እግዚአብሔር አካልን የገጣጠመው እንደዚህ አድርጎ ነው። ይሄ የእግዚአብሔር ስራ ነው። እግዚአብሔር የሚለውን ነገር እንዲህ ወደ ስሜታችን ሳናጋድል ነው መስማት ያለብን። ፌሚኒስቶች አካልን ከአካል እንደመነጣጠል፣ ራስን ከአካል እንደመነጣጠል፣ እግርን ከሌላ እንደመነጣጠል እንደዚህ ያለ ነገር አለ? እንደዚህ ያለ ነገር አለ? ፍጹም እኮ የለም። ይህንን ነው ተቀበል የሚሉ፣ ተጨቁነናል፣ እንደዚህ አድርገናል የሚሉት ማለት ነው። እግዚአብሔር ከእንዲህ አይነቱ ሀሳብ በቸርነቱ ይጠብቀን። ስለዚህ እኛ ሌሎችን አይደለም መስማት ያለባቸው። ኦርቶዶክስ ሴቶች ማወቅ ከፈለጋችሁ ጥቅስ የተጠቀሰ ወንድ ይግዛት ይላል፣ ተገዥለት ይላል። እንዴ ጌታ ካለ ላትገዢ ነው? ለእሱ ብለሽ እኮ አይደለም የምትገዢ። እሱ ተራ ሰው እኮ ጌታ እኮ ነው ያለ። ያን ጌታ ካለ ላትገዢ ነው። እሱን ደግሞ ምን አገባሽ አንቺ? የእሱ ኃላፊነት እሱን ምንድን ነው ያለ? ወንድ ሆይ ጌታ ቤተክርስቲያንን እንደወደዳት ሴትን ውደድ ደግሞ ብሏል። ወንድ ቅድም እንደነገርኳችሁ ይሁን ወንዱ የራሱን ኃላፊነት ባይወጣ እግዚአብሔር ይቀጣዋል። ሴቲቱም የራሷን ኃላፊነት ባትወጣ እግዚአብሔር ይቀጣታል። እግዚአብሔር ይሄን ያደርጋል። ስለዚህ የኔን ኃላፊነት ምክንያቱም ስሞት በእግዚአብሔር ፊት ነው የምቆመው። እግዚአብሔር ሆይ እኔ ሴት ነኝ አካል አድርገህ የነበረ ግን ወንድ እንዴት ሊገዛኝ ይችላል ብዬ አምጫለሁ እና this is equality question፣ የእኩልነት ጥያቄ ስለሆነ you have to understand me ልንለው ነው እግዚአብሔር። እግዚአብሔር ያለውን ማድረግ ነው እንጂ አይ we are እኛ ተጨቆን እና ምን ይሁን ቄስ ልሁን የሚሉ ሴቶች አሉ። ታውቃላችሁ? ጳጳስ የሆኑ ሴቶች አሉ። ጳጳስ የሆኑ አሉ። ግን ጳጳስ እንላቸዋለን ያው ወደው ማለት ነው። ለምንድን ነው እኛ ቄስ ማን ሆነው? ለምንድን ነው እኛ ዲያቆን ማን ሆነው? ለምንድን ነው እኛ ስጋውን ደሙን ማንፈትተው? ተጨቁነናል። ለምንድን ነው መድረክ ላይ ወጥተን ማንሰብከው? ተጨቁነናል ብለው እግዚአብሔር በተፈጥሮ ለሴት የሰጠው ሚና ትተው ራሳቸው ሌላ ነገር የሚቀባቡ ሰዎች አሉ። በጣም ይገርማል። እንደ እግዚአብሔር ያልሆነችው እንድትሰሙ አልተፈቀደላችሁም። ለኦርቶዶክሳውያን እናንተ መስማት ያለባችሁ እመቤታችን ነው። የምትኖሩት ለምንድን ነው? ለመጽደቅ ነው ወይስ በዚህ ዓለም ለመደሰት ነው? ሴቶች አትመልሱልኝ። እንደ እመቤታችን ያለች ምሳሌ ያለችላችሁ? እሷን የሚተካ ምሳሌ አለ ወይ? የለም። ማርያምን ማየት ይበጃል፣ ይበልጣል፣ ይሻላችኋል ወይስ አንዲት ፌሚኒስትን ማየት ነው የሚሻላችሁ? እመቤታችን እሷ ወደ ክርስቶስ ነው የምትወስደው። ደናግላን እንያቸው፣ እነ ሶስናን እንያቸው፣ እነ ቴክላን እንያቸው፣ እነ መቅሪናን እንያቸው። እነ መቅሪና በነገራችን ላይ በጣም ታላቅ ሴት ናት። ቅድስት Saint ማክሪን የምትባል በጣም ታላቅ፣ እነ ቅዱስ ጎርጎሪዮስ ዘኑሲስ የተባለ theologian፣ ቅዱስ ጎርጎሪዮስ በጣም ታላቅ ቅዱስ ነው። እሱን ያበቀለችው ቅድስት ማክሪን ናት፣ እህቱ ናት። ሴቶች መማር ትችላላችሁ፣ ቴዎሎጂ ማወቅ ትችላላችሁ። እግዚአብሔር ያን አልከለከለም። ምስጢር ይገለጥላችኋል። ምንም ችግር የለውም። ያ ይገለጥላችኋል። ያ የተገለጠላቸው ነበሩ።
ያ የተገለጠ ወንድሞቻቸውን ለታላቅ ቅድስና ያበቁ ሴቶች ነበሩ፣ እናቶችም ነበሩ እንደዚህ ያደረጉ። ስለዚህ እናንተ ኦርቶዶክስ ሆናችሁ ሌሎችን ኦርቶዶክስ እንዲሆኑ ነው እንጂ ማድረግ ያለባችሁ፣ ከኦርቶዶክስ አስተሳሰብ ወጥታችሁ በተጨቆነ፣ በተጎዳ፣ በዚህ mental victimity ውስጥ ሆናችሁ፣ በመጠቃት ስሜት ውስጥ ሆናችሁ የፌሚኒስቶችን ሀሳብ እንደ እግዚአብሔር ቃል እንዳትጠጡ፣ እንዳትጠጡ። እግዚአብሔር ምን ይላል? ማንን ነው መስማት ያለብኝ የሚለውን እወቁ። ማንን ነው? እስኪ የእግዚአብሔርን ቃል የሚናገሩ፣ እንደ እግዚአብሔር ቃል የሚኖሩ፣ ስርዓታቸውን የጠበቁ፣ ንስሐ የሚገቡ፣ ስጋውን ደሙን የሚቀበሉ፣ ለሰማዕትነት ጭምር ራሳቸውን ያጋለጡ የሰጡ፣ እስኪ ቅዱሳት አንስት በቤተ ክርስቲያን ያሉት ምንድን ነው የሚሉት? እስኪ ቅዱሳት አንስት ሚስቶች የነበሩ እናቶች እንዴት ነበር? እነ ሐና እንዴት ነበር የሚኖሩ? እነ ኤልሳቤጥ እንዴት ነበር የሚኖሩ? እነ ሳራ እንዴት ነበር የሚኖሩ? እነ ርብቃ እንዴት ነበር የሚኖሩ? እነ ራሔል እንዴት ነበር የኖሩ? እስኪ እነሱን እዩዋቸው። አሉና ብዙ ምሳሌዎች እንጂ እዚህ ጋር መጥተው የሆኑ ሰዎች እኛ እንጨቆናለን፣ እንቆረቆራለን፣ እንዲህ እናደርጋለን፣ እንዲህ ስላሏችሁ ዝም ብላችሁ አትነዱ። ይሄ ነው በሬን ከአህያ ጋር ጠምዶ ማረስ ማለት ይሄ ነው። ስለዚህ ከዚህ ሁሉ እንድንጠበቅ ነው ይሄን ትኩረት አድርጌ እየተናገርኩ ያለሁት። እንግዲህ ጉዳዩ በጣም ሰፊ ነው፣ በጣም ሰፊ ነው እና በጣም በእውነት ስለሚያሳዝን ነው፣ ስለሚያሳዝን፣ እጅግ በጣም ስለሚያስቆጭ፣ የቤተ ክርስቲያን ትምህርት ስለ ሴትነት ያለውን ትምህርት ከማወቅ ከመረዳት ይልቅ፣ ስለ ቤተ ክርስቲያን ከማወቅ፣ ራስን ከማስተካከል፣ ንጹሕ ከማድረግ፣ ንጽህናን ከመጠበቅ፣ ራስን ለእግዚአብሔር ከመሰዋት ይልቅ ሰይጣን በሚወደው በዚህ ምድራዊ ፍልስፍና ተወሽቆ ትክክል የሚመስል፣ አሳማኝ የሚመስል reason ላይ የተደገፈ ሰዎችን የሚያጠፋ በጣም አደገኛ አስተሳሰብ እየመጣ ስለሆነ ነው። የምዕራቡን ዓለም ያጠፋው ያ ነው። እኛ ጋም እየሰፋ ከሄደ እንዲህ መሆኑ አይቀርም። ስለዚህ እናንተ ማወቅ አለባችሁ፣ መረዳት አለባችሁ፣ ወደ ቤተ ክርስቲያናችሁ መምጣት አለባችሁ፣ መቅመስና በቤተ ክርስቲያን ሃይማኖት ትምህርት መጽናት አለባችሁ። እግዚአብሔር በቸርነቱ እንዲህ እንድንሆን ሁላችንም ይርዳን። እግዚአብሔር እንደሚፈልገው ኖረን ፍሬ እንድናፈራ አምላካችን እግዚአብሔር ሁላችን በቸርነቱ ይርዳን። ሀሳባችን ከተበከለ፣ ከማይበላ፣ ከቆሸሸ፣ እግዚአብሔር ከማይቀበለው ነገር በሙሉ በቸርነቱ በእናቱ በቅድስት ድንግል ማርያም ምልጃ ሀሳባችን ይጠብቅልን። ንጹሕ ሆኖ እግዚአብሔር የሚቀበለው ብቻ እንዲያደርግልን የእሱ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።